የኦሮሞ ጥናት ማህበር ባሳለፍነው ሳምንት መገባደጃ ላይ 36ኛውን ኮንፈረንስ አከናውነዋል። የዘንድሮ ኮንፈረንስ ዋነኛ ትኩረት ምን እንደሆነ የማህበሩ ፕሬዚደንት ዶክተር ኤቢሳ ረጋሳ ይነግሩናል።
የራስን እድል የመወሰን የሚል theme ነው ዋናው overall የኮንፈረንሱ theme ማለት ነው። ይሄ ምን ማለት ነው? እኛ በአስተያየታችን ኢትዮጵያ ውስጥ ይሄ የራስን እድል ህዝባችን ስላላገኘ፣ ብሔር ብሔረሰብ ስላላገኘ ኢትዮጵያ ሁል ጊዜ ችግር ውስጥ ትገባለች ነው። ስለዚህ አሁን ይሄንን የራስን መብት እድል self determination በሁሉ aspect ከኢኮኖሚ፣ ከሳይኮሎጂ፣ ከሚዲያ፣ ከሁሉም አይነት አይተን የቱ ጋር ነው የሚያንሰው እና እነዚህ የሚያንሱ ነገሮች ከተሟሉ ወደ ሰላምና ወደ ጥሩ ቦታ እንሄዳለን ብለን እናምናለን። እንግዲህ በዚህ ላይ ሁሉንም የኢትዮጵያ ብሔር ብሔረሰብ ለማሳተፍ ሞክረናል። ወደፊትም ደግሞ ሞክራለን። አሁን እንዳልኩ ከወላይታ expert አለ፣ የሲዳማ expert መጥተዋል፣ ከትግራይ፣ ከሶማሊያ መጥተው በዚህ ነገሮች ላይ በኢትዮጵያ ጉዳዮች ላይ ምን ያንሳል፣ ለምሳሌ ይሄ federal structure ኡ የኢትዮጵያ መሰረታዊ ሁኔታ ላይ፣ ይሄ የራስን መብት ላይ በሱ ላይ የምናወያያቸው ብዙ expert ኦች አሉ እና ይሄ ፎርም ማለት ነው የፖለቲካ ፎርም ሳይሆን ጥናታዊ ግን መሰረታዊ ጥያቄዎች የሚነሱበት ነው እና ማንኛውም ወረቀት አቅርቦ መጥቶ አይ ይሄ ጥሩ አይደለም ወይም ይሄ self determination ጥሩ አይደለም ወይም ፌዴራሊዝም ጥሩ አይደለም ወይም ኢትዮጵያ በአህዳዊ መቀጠል አለባት ብሎ ጥናታዊ መሰረታዊ ወረቀት ካመጣ ማለት ነው እዚህ አምጥቶ ተወያይተን ለኢትዮጵያ የሚበጃት እኛ በምናምነው መንገድ ማለት ነው እውነታዊ dialogue ቁጭ ተባብለን አውርተን debate አድርገን የኢትዮጵያ ችግር በዛ መንገድ ይፈታል ብለን ነው የምናምነው።
በአብዛኛው በሰሜን አሜሪካና በአውሮፓ የሚገኙ ምሁራንና ተጋባዥ እንግዶች ጥናታዊ ጽሑፎቻቸውንና የመንደርደሪያ ሀሳቦቻቸውን ባቀረቡበት በዚህ መድረክ ላይ ጽሑፋቸውን ካቀረቡት መካከል አንዱ አቶ ያሬድ ተርፌሳ ናቸው።
ያቀረብኩበት ምክንያት በቅርቡ በ last few years የኦሮሞ ችግር ይፈታል በተባለበት ሰዓት በብዙ ኦሮሞ አክቲቪስቶችና intellectual ኦች አይ ወደ ባሰ ችግር ውስጥ እየገባን ነው እና ነፃ መንግስት፣ ነፃ ሀገር መመስረት አለብን የሚል ሀሳብ ስለመጣ፣ ይሄ float ሲያደርግ ስለነበረ ይሄን ነገር ለማድረግ እድል አለ ወይ፣ ለማድረግስ ምን አይነት ተግዳሮቶች አሉ የሚለውን ነገር analyze ለማድረግ ነበር paper ኡን የጻፍኩት።
አቶ ያሬድ በዚህ ኮንፈረንስ ላይ ጽሑፋቸውን ለማቅረብ ለምን እንደፈቀዱና በመድረኩ ላይ መሰል ሀሳቦች የመንሸራሸራቸውን እርባና እንዲህ ያስረዳሉ።
ኦሮሞ ትልቅ ህዝብ ነው። Size of Germany territorially፣ በህዝቡ ቁጥር ደግሞ ዩክሬን የሚያክል ነው። የገዳ civilization ያለው ህዝብ ነው። ትልቅ ህዝብ ነው። መዋጥ የለበትም። የራሱን ራሱ ማስተዳደር የሚችል ነው። ነገር ግን ደግሞ እንዳልኩ ከሌሎቹ ጋራ ምን አይነት ግንኙነት መኖር አለበት የሚለውን explore ለማድረግ ነው paper ኡን ያቀረብኩት። ይሄኛው ለምንድን ነው ካልከኝ ኦሮሞ intellectual ኦች የሚመጡበት ነው። በጣም ማከብራቸው ሰዎች ያሉበት ነው።
ለ2 ቀናት በዘለቀው በዚህ ኮንፈረንስ ሉዓላዊትና ዲሞክራሲያዊት ኦሮሚያ እንዴት ዳግም መወለድ አለባት በሚል ሀሳባቸውን ካቀረቡ ምሁራን፣ ቴክኖሎጂን ለኦሮሞ ትግል እንዴት መዋል ይቻላል እስከሚሉ ጉዳዮች እስከ ቃኙ አቅራቢዎች ሀሳቦቻቸው ተሰምተዋል። ኮንፈረንሱ ከምሁራዊ የሀሳብ ልውውጥ ተሻግሮ ፖለቲካና የፖሊሲ አንድምታ ያላቸው ውይይቶችም ተደርገውበታል። ከእነዚህ መካከል አንዱ ዩናይትድ ስቴትስ በኦሮሚያ ክልል፣ በኢትዮጵያና በምስራቅ አፍሪካ ቀጠና ላይ የምታራምደውን የውጭ ጉዳይ ፖሊሲን የገመገመው መድረክ ይጠቀሳል። በዚህ ረገድ የኦሮሞ ፌዴራሊስት ኮንግረስ አመራር የሆኑት አቶ በቀለ ገርባ ይህንን ብለዋል።
When the TPLF was toppled by a youth movement calling for democracy, the US
ህወሓት የዲሞክራሲ ጥሪ ባቀረቡ ወጣቶች ከተገረሰሰ በኋላ ከአምባገነናዊ አገዛዝ ወደ ዲሞክራሲ የሚደረግ ሽግግርን መደገፍ ቅድሚያ የምትሰጠው የውጭ ጉዳይ ፖሊሲዋ እንደሆነ ዩናይትድ ስቴትስ አስታውቃለች። በዚህ ረገድ ወደ መረጋጋት ለመድረስ ቀዳሚ ጋሻ የሚሆነውን የሲቪል ማህበረሰቡን መደገፍ ቅድሚያ ሊሰጠው ይገባ ነበረ። ከዚያ ይልቅ ዩናይትድ ስቴትስ ፖሊሲ ግለሰቡ አብይ አህመድን በመደገፍና በተቀናቃኝ የውጭ ኃይሎች ላይ ትኩረቷን አድርጋለች። ዩናይትድ ስቴትስ የሲቪል ማህበረሰቡን ችላ ብላለች። መዋለ ነዋይ ለማፍሰስም አልቻለችም። የዚህ ውሳኔ ውጤቱ ማህበረሰባዊ መቃቃር፣ ውድመት፣ የጭካኔ ተግባራት እና ጦርነት ሆኗል።
የዩናይትድ ስቴትስን የውጭ ጉዳይ ፖሊሲዎች አንድምታ በግላቸው ለማብራራት ከተጋበዙት ምሁራን መካከል አንዱ የዩናይትድ ስቴትስ ሰላም ኢንስቲትዩት ባልደረባ የሆኑት ጆሹዋ ሞስሪቭ ናቸው። የዩናይትድ ስቴትስ ወቅታዊ አቋም ከቀጠናውና ዓለም አቀፍ አንገብጋቢ ጉዳዮች አንጻር መታየት እንዳለበት በጠቆሙበት ማብራሪያቸው ይህንም ብለዋል።
ዩናይትድ ስቴትስ አብይን ወደ ስልጣን ሲመጡ ባትደግፋቸው ኖሮ ያንን የሚና ክፍተት በደስታ ለመሙላት የተዘጋጁ አካላት ነበሩ። እኒህ አካላት ለዩናይትድ ስቴትስም ሆነ ለሰፊው የኢትዮጵያ ሕዝብ አሉታዊ አቋም ያላቸውንም ያካትታል ብዬ መከራከሪያዬን ለማቅረብ እወዳለሁ። እንደማስታውሰው የዩናይትድ ስቴትስ ብቻ አልነበረችም አብይ ወደ ስልጣን በመምጣታቸው ደስተኛ የነበረችው። እሳቸው ወደ ዩናይትድ ስቴትስ በመጡ ጊዜም በዚህ የሚኖረው ዳያስፖራ የተቀበለበትን ሁኔታም አስታውሳለሁ። ለሁላችንም ተስፋ ሰጪ ነበረ። ዩናይትድ ስቴትስ በግለሰቦች ላይ የበለጠ ትኩረት እንዳደረገች አስባለሁ። በሙሉ ልቤ በተቋማት እና በሲቪል ማህበረሰቦች ላይ ማተኮር እንዳለባት እስማማለሁ። ከግለሰቦች አገዛዞች የላቀ መረጋጋትን እንደሚያመጡ ተስፋ የሚጣልባቸው ተቋማት ናቸው።
በዚህ መድረክ ላይ የቀረቡት በርከት ያሉ ጽሑፎች የኦሮሞ ሕዝብ እየተጋፈጣቸው ናቸው የተባሉ ችግሮችን የዳሰሱ ነበሩ። ጥናቶቹ ዘላቂ መፍትሄ ላይ ይደርሱ ዘንድ ግን የኢትዮጵያ መንግስት ተወካዮችም ሆነ የአጎራባች ሕዝቦች ምሁራንን በመድረኩ ለማካተት ጥረት ተደርጎ እንደሆነ ለማህበሩ ፕሬዚደንት ዶክተር ኤቤሳ ረጋሳ ጥያቄ አቅርበናል።
መንግስትን አልጠራንም፣ ግን ያልጠራንበት ምክንያት እነሱ ሳንፈልግ ሳይሆን ከ time ሁኔታ ነው። Time ፕሮግራሞችን መጨረሻ ላይ ስናሟላው ሞላና ግን anytime የመንግስት አሁን ፓርቲ ብልጽግና ፓርቲ መጥቶ ስለ ፖለቲካ መወያየት ከፈለገ እዚህ መጥተው መወያየት ይችላሉ። ለምሳሌ ከፓን እንዳልኩ ከፓን ኢትዮጵያ ጋብዘን ነበር፣ በኢትዮጵያ ዘርፍ የሚንቀሳቀሱ ፖለቲከኞችን ማለት ነው። ኑና በዚህ ላይ እንወያይ ስንላቸው አይ አሁን የጊዜው አጠረን በሰፊው ለመወያየት okay ወረቀት ለማዘጋጀት ስለሚያጥረን በሚቀጥለው ጊዜ ብታሳትፉን ደስ ይለናል፣ ግን ኮንፈረንሱን ለመከታተል ደስተኛ ነን ስላሉን አሁን ኮንፈረንሱን እንዲከታተሉ link ልከንላቸዋል ማለት ነው። እና አብዛኛውን የኢትዮጵያ ብሔር ብሔረሰብ አምጥተን ለመወያየት እየሞከርን ነው።
ከተለያዩ ዘርፎች የተውጣጡት ምሁራን ስራዎቻቸውን ባቀረቡበት መድረክ ላይ አብይ ተናጋሪ ይሆናሉ ተብለው ከተጠበቁት መካከል አቶ ጀዋር መሐመድ በመድረኩ ተገኝተው ንግግር አለማድረጋቸውን ተከትለው በማኅበራዊ መገናኛዎች ላይ ውዝግብ ፈጥረዋል። አቶ ጀዋር በሰሞነኛ ፖለቲካዊ አቋማቸው ምክንያት በመድረኩ እንዳይታደሙ ተደርገዋል በሚል ማኅበሩን የወቀሱም አልጠፉም። የማኅበሩ የቦርድ ሊቀመንበር ፕሮፌሰር ጌታሁን በንቲ በዚህ ጉዳይ ላይ ተጠይቀው መልሳቸውን ሰጥተዋል።
እውነቱን ለመናገር ጀዋርን በጣም እንወደዋለን፣ እናከብረዋለን። ከወጣትነቱ ጀምሮ ንቁ ተሳታፊ ነበር። የኦሳን ወጣቶች ክንፍ ከመምራት ጀምሮ ኦሳ ውስጥ አድጎ እስከ ኦሳ ፕሬዝዳንትነት ደርሶ ነበር። ግን የሆነው ነገር ፕሬዝዳንቱ ጋብዞት ነበረ። የተጋበዘው keynote speaker ወይም አብይ ተናጋሪ ሆኖ እንዲመጣ ነበረ። በኋላ የተነሳው ጥያቄ ምንድን ነው? ጀዋር ትልልቅ ሐሳቦችን ይናገራል። ሰዎች ከየቦታው ጥያቄ ይጠይቁታል። ከአብይ ተናጋሪነት keynote speaker ሲኮን ግን ተናግሮ መውረድ እንጂ ሰው ጥያቄ አይጠይቀውም። በርቀት ያሉ ሰዎች እንዲጠይቁት እድል መገኘት አለበት። ስብሰባውም ላይ የተገኙት እንዲጠይቁት እድል መሰጠት አለበት የሚል ሐሳብ ተነሳ። ስለዚህ keynote speaker ወይም አብይ ተናጋሪ ከሚሆን ፓናል ውስጥ ገብቶ ልክ አቶ በቀለ ገርባ እንዳቀረቡ ተናግሮ ሰዎች ሊጠይቁት እድል ያግኙ ተባለ። ይኸው ተነግሮት መጨረሻ ላይ ራሱ እንደማይካፈል ገለጸ። ይኸው ነው የሆነው።
በዚህ ኮንፈረንስ ለዓመታት በምሁራን ዘንድ ክርክር የፈጠሩ፣ ከብሔሩ ውጭ ባሉ ምሁራን በኩል የአጸፋ ሙግት የሚቀርብባቸው ርዕሰ ጉዳዮችም ተነስተዋል። በቀጣይ መሰናዶዎቻችን ከእነዚህ ርዕሰ ጉዳዮች መካከል የተወሰኑትን መራርጠን ከሁለት ተሟጋች ወገኖች የሚቀርቡ ሐሳቦችን ለማስተናገድ እንሞክራለን። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።